ሳይዱ
ሊዱ ናት እንደዚህ ያደረገችው።
ይህን ስጦታ ልሰጥሽ አሰብኩና ምን ማድረግ እንዳለብኝ ግራ ሲገባኝ ሊዱ ደግሞ በዚህ መልኩ አስረዳች።
ምንድን ነው እሱ? ዴቭ በጣም ነው የማመሰግነው። ግን ይህ ሁሉ ለምን?
የኔ ቆንጆ ይህ ላንቺ ይገባሻል። እሺ ባይሆን ቀሚሱን ለብሰሽ ስትመጪ ሁሉንም ነገር አስረዳሻለሁ።
ግን ፍቅር
ይኸውልሽ የኔ ቆንጆ ይሄ መቼም የማይረሳ ቀናችን ነው። እሺ ለብሰሽ የኔ ቆንጆ
ቀሚሱ በጣም ያምራል። አመሰግናለሁ።
እና ቁጭ በይ። በጣም አምሮብሻል።
ይሄ ሁሉ እኮ ለእኔ አይገባም ነበር።
ለአንቺ ምንስ ባደርግ ምንም እኮ አይቆጨኝም አይደል?
ዴቭ ግን ፍቅር ካየች እንዳትናደድ።
ለምን ጨርቋን ጥላ አትሮጥም? ከዚህ በኋላ የእሷን ስም እንዳታነሽብኝ እሺ? ይኸውልሽ የኔ ቆንጆ ዛሬ እኔና አንቺ ቀን ነው። ስለዚህ ስለ እኔና አንቺ ብቻ ነው ማሰብ ያለብን። ስለ ማንም አናውራ። ለምን አትጠጪም?
አይ ሞክሬ ስለማላውቅ ይቅርብኝ።
እሺ ካልፈለግሽ ይቀራል። ቆይ መጣሁ አንዴ።
መጀመሪያ ግን ምን እያደረግክ እንደሆነ አስረዳኝ።
ይኸውልሽ እኔና አንቺ ጥሩ ጊዜ እንድናሳለፍ እያደረግኩ ነው። በጣም ነው የምወድሽ የኔ ቆንጆ።
ግን በጣም ይጨንቃል። መብራቱን አብራው።
ለምን ትጨነቂያለሽ? እኔ እኮ ከጎንሽ ነኝ። እኔ ከጎንሽ ሆኜ ደግሞ ምንም ነገር ሊያስፈራሽ አይገባም። አደይ
ባርኮት
ምን እያደረጋችሁ ነው? ምንድን ነው ያለው?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሰራተኛው አዳይ ክፍል 78 ይዤላችሁ ቀርቤያለሁ ማለት ነው። ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ ልትሆኑ በአክብሮት በትህትና እንጠይቃለን። እንግዲህ አዳይን እንግዲህ ዴቭን የፍቅር ጥያቄ አቅርቦላታል። አበባውንም ገዝግዞ ተቀብሏታል ማለት ነው። ግን ባርኪ መጥቶን አበላሸው ማለት ነው። አደይ እንግዲህ ለለምለምን እባስ ያጎዳለሁ እንጂ ትላለች። እሱ አንቺ ታውቂያለሽ፣ ነገር ግን የሆነ ነገር ታዝቤሻለሁ ትላታለች። ምንድነው እሱም? ዴቭ ከፍቅር ጋር መሆኑን ምንም ደስተኛ አይደለሽም ትላታለች። ማን ነው እንደዛ ያለሽ? ኧረ ማንም አልነገረኝም ትላታለች። ለምለም ማለት ነው። ያው ከሰው ጋር ከሆነ በኋላ ምንም ደስተኛ አይደለሽም። አትሳሳች ልሊ፣ እኔ የደበረኝ በእኔ ምክንያት እንዳይጎዳ ፍቅር አጉል ተስፋ ሰጥቷት እንዳትጎዳ ፈርቼ ነው ትላታለች። እንደዚህ ለዚህ እኮ ነው የምወድሽ ትላታለች። ለምለም ከራስሽ በፊት የሰውን ታስቀድማለሽ። እኔ ምን አለ እንዳንቺ በሆንኩ ብዬ አስባለሁ ትላለች ለምለም ማለት ግን አዳይ ይሄ የዋህነትሽን አንድ ቀን ይጎዳሻል። ፍቅር ዴቭን በጣም ታፈቅረዋለች። እንደዚህ የምትሆነው እንደዚህ የምትጨናጨነጨው በእሱ ምክንያት ነው። ኧረ አዳይ ተይ፣ እሷ ከበፊት መች ጥሩ ሆና ነው የምታውቀው። ብቻ አላቅም። ዴቭንም ሊሄድ ነው፣ ሊዱም ትሄዳለች። ሰው ለምደሹ ሲለይሽ ሲለቅሽ የሚከፋሽ አይደለም እንዴ? በቃ ዴቭ ስለሚሄድ በዛ ነው የደበረኝ። የውለሽ አዳይ እንደ ጓደኛ ልምከርሽ፣ ዴቭን ብታፈቅሪውና ፍቅሩን ተቀብለሽ አብራችሁ ብትሆኑ በጣም ደስ ይለኝ ነበረ። ግን ደግሞ እኔ እንደዚህ ብዬ አንቺ ተጽዕኖ ላይ ማሳደር አልፈልግም። በቃ አንቺ ደስተኛ እንደሆን ስለምፈልግ ነው እንደዛ ያልኩሽ። ለእኔ አስበሽ ስለሆነ በጣም አውቃለሁ። ለምለምዬ አመሰግናለሁ። ምናልባት ከዴቭ ከባርኮት ብትሆኚ የሚያስጨንቁሽ ነገር ሁሉ ይቀልልሽ ነበረ።
ከእነሱ ጋር መሆንሽ ማድረግ የምፈልጋቸው በሙሉ ማድረግ ትችያለሽ ትላታለች። ሰው አጠገብሽ ሲኖር ይጠቅምሻል እንጂ መቼም አይጎዳሽም። አዎ ሊሊ፣ ነገር ግን ያለ ምንም እገዛ ብቻዬ እዚህ ድርሻለሁ። አሁን ትንሽ ስለሚቀራኝ እሱ ደግሞ አንቺ አጠገቤ ከሆንሽ አሳካዋለሁ። ከዴቭም ከባርኮትም ምንም ነገር ሳልጠብቅ ሁሉም ነገር ራሴን አሳክቼ በራሴ መቆም እፈልጋለሁ ትላለች። አዳይ ደግሞ ደካማ ሴት ለመሆን አልፈልግም። የኔ ጀግና፣ ፈጣሪ ያሰብሽው በሙሉ ይሳካልሽ። ደግሞ እንደምታደርጊው በጣም እርግጠኛ ነኝ። ደግሞ አትጨነቂ፣ እኔ በሁሉም በማንኛውም ነገር ሆነ ከጎንሽ ነኝ ያለሁት። አመሰግናለሁ ሊሊ ትላታለች ማለት ነው። እንግዲህ እዚህ ጋር ዴቭና ሊዱ አንድ ላይ ቁጭ ብሎ ነበረ። አይን ከአይን እየታዩ ነበረ። ለምንድን ነው እንደዚህ የምታይኝ ይላታል ዴቭ። ንገሪ ወንድሜ ትለዋለች ሊዱ ማለት ነው። ምን ንገርሽ አሁን ሁሉም ነገር ቀጥ ብለህ ታወራኛለህ ወይስ አታወራኝም? ሊዱ በጣም ይቅርታ ይላታል ዴቭ። አዳይን ትቼ ወደዛ መመለስ አልችልም። እኔ ያለ አዳይ መኖር አልችልም። አዳይ በጣም ነው የምወዳት። አሃ እኔ ሳትወደኝም አንቺማ እኮ እህቴ ነሽ። አንቺና ያለ መውደድ እንዴት ይቻላል ብለሻል። እህ እና ከኔ አዳይ በለጠችብህና እዚህ ልትቀር ነው? አንቺ ትተሽ ለመሄድ ከወሰድሽ አዎ ሊዱ ይላታል ዴቭ ማለት ነው። ከአሁን በኋላ የአንቺን እኔ ካንተ ጋር ተለይቼ መኖር አልፈልግም። ዴቭ በጣም ጨካኝ ነህ። አንተ አስችሎህ ነው እኔ ብቻዬን መሄድ የምትፈቅድልኝ? እንዴት ያስችለኛል ሊዱ? ያው አንቺ አንችሎሽ ስለማትሄጂ ብዬ ነው። እኔ እዚህ መኖር አልፈልግም። በቴ ደግሞ ከፍቅር ጋር ትንሽ ጊዜ ይላታል ዴቭ። ይኸውልሽ ሊዱ አዳይ እኔ የኔ እስከ ራሴ ማደርገስ ድረስ ትንሽ ጠብቂኝ። ከዛ በኋላ ለማንኛውም ለማሚ ንገራትና የራሳችን ቤት ውስጥ እንኖራለን ይላታል ማለት ነው። እሷም ሊዱም በጣም ደስ ብሏታል ማለት ነው። እንግዲህ ያው አብሮ በአንድ ላይ በመሄዳቸው እንግዲህ የሁሉም ቦታውም ደግሞ አስተካከላችለት ማለት ነው። እሱስ ምን ልዩነት አለህ ብለህ ነው ከአዳይ ወደ ፍቅር ነው የዞርከው? እንደዛ ታሲቡ ሊዱ ይላታል ዴቭ። አዳይ ከፍቅር በጣም የተሻለች ልጅ ናት። እሱ ስለነሱ ምን አገባኝ ይላል ዴቭ። የኔ ኑሮ ምኖረው እኔ ነኝ ይላል ማለት ነው። ሌላ ሰው መጥቶ አይኖርልኝም። ቢሆንም የፈለገ ነገር ቢሆን ስለ አዳይ ካወቅኩት ሰራተኛ መሆኗ መሳቂያ ነው የምትሆነው። የፈለገ ነገር ያድርጉ እኔ አያገባኝም ይላል ዴቭ። እኔ ምንም ነገር አይመለከተኝም ሊዱ ይላታል ማለት ነው። ልቤ አንድ ጊዜ አደይን አንግሰዋል ይላል። አንቺ ደግሞ እንደምትታይሽ እኔም እንዳትታየኝም አደይን በጣም ነው የምወዳት ይላል ዴቭ። አይ ወንድሜ በቃ በአደይ ፍቅር እንደዚህ ልትሆን ነው እንዴ? ቆይ እቺ ዝጋታም ባልሰራላት ትላለች። ማነው ዝጋታም? ያቺ አደይ ናታ። አንተ እንደዚህ ልትሆን ያደረገች እሷ አይደለችም ሊዱ። ከዚህ በኋላ አዳይ ልትናገሪያትም አልፈልግም። አደይ እስካሁን ካየኋቸው ሴቶች በጣም ልዩ ሴት ናት ይላል ማለት ነው ዴቭ። እሱም ለዛም ነው ልቤን አስሮን ያስቀመጠችው። እሷም አቤት አቤት ዴቭ የጤና ያደርግልህ። አንዳንዴማ ጤንነትንም ያሳሰበኝ ነው ሊዱ፣ አንቺ ብዙ ያልገባሽ ነገሮቹ አሉ ይላታል። ፍቅር ሲይዝሽ ቆይ እቺ ልጅ ለምን ያቺ ትሻለኛለች የምትበይት ጊዜ አታጭም ይላታል። አይደለም አዳይ ከመሰለች ልጅ ይቅርና ማንነታቸው መጥፎ ከሆኑ ሰዎች እኮ ፍቅር ሊይዝሽ ይችላል። አይ እኔ መቼም እንዳንተ አላስብም። አንቺ ገና ምንም አልገባሽም ሊዱ ሲደርስብሽ ታይዋለሽ ይላታል። ያልደረሰበት ሰው ምን ብሎ ያወራል ይላል ዴቭ። የሊዱን ይነግራታል ማለት ነው። ባይሆን ልታግዥኝ ነገር ካለ አግዥኝ፣ እኔም ላግዝህ ዴቭ፣ ለራሴ ተናድጄ ያለሁ ሊዱ ትወጀኛለሽ አትወጀኝም? አንተማ እንዴት እጠላሃለሁ? ያላንተ ማን አለኝ? ስለዚህ እንደዚህ ፍቅርሽ እንደጨመረልኝ አንድ ነገር ላስቸግርሽ። ምንድነው የምታስቸግረኝ? ምንድነው እሱ? አዳይን ተከባከባት። እኔም መሄዳችንን ብዬ ለአዳይ ብዬ ካሰረስኩት አይቀር አዳይ የኔ እንድትሆን ታግዥኛለሽ። ለእሷ አንተ ጸባይህን አስተካክል። አዳይ ደግሞ ምን የሚጠላ ጸባይ አላት? እሱ ላንተ ነው። እኔ ግን ምንም አይመቸኝም። ላንተ ስል ግን አገዝሃለሁ ትላለች ሊዱ። እንደዚህ ስትይ ያምርብሻል የኔ ውድ እህት። አንተም ተነስ ልብስህን ቀይር። ለምንድን ነው የምቀይረው? እንደዚህ ሆነህ ነው አዳይ surprise የምታደርጋት ትለዋለች ማለት ነው ሊዱ የዴቭ ማለት ነው። እንግዲህ እሱም በደስታ አው ችግር የለውም ይላታል። ምን አስበሽ ነው surprise ኡን? ዝም ብለህ አንተ የሴት ልጅ ምንም ሳትቀየር ምንም ዋጋ ምና ምን ላድርግ? አበባ፣ ቸኮሌት፣ ሁሉም ነገር ፍቅርን ይዤን እቆጣጠርልሃለሁ። ተስማማን እንዴ ወንድሜ? አው የኔ በጣም ጥሩ ሀሳብ ነው አላት ዴቭ። ስለዚህ አዳይ ሳትመለስ ቶሎ በይ እና የረሳሁት ነገር አለ። አንድ ደግሞ ምን ቀረሽ? ቸኮሌቴ ደግሞ ግዛልኝ። ኧረ ትለዋለች። ግቦ መሆኑ ነው እንዴ ሊዱ? እንደፈለክ አስበው እሺ ባክሽ አበባስ አትፈልጊም ወይ? ካላስቸገርኩህ በጣም ደስ ይለኛል ትለዋለች። ዳይመንድን እንግዲህ የእንትና በጥፊ ሰጠዋል። ምን ያናድሃል? የሰው ነገር ነው እንደዚህ የሚያበሳጫኝ። ማንም አንገቴ ይዞ የሚያንጠለጥለኝ ሰው ባልሆን ሁሉም ሰው ሰብስቤ ያሳያቸዋለሁ። ዳይመንድ ዛሬ እኮ ኤላ ምንም አላጠፋም። ልክ ነው። አንተ ቆይ የሱ ደጋፊ ነው? ደጋፊ ምናምን ሳይሆን የምሬ ነው። ስናወራ የነበረው ነገር እንኳን መደብደብ ሊገርህ እንኳን ይገባው ነበረ። ምን የተለየ ነገር አውርተናል? ዴቭና ባርኮት እንደፈለገ አንገታቸው ሲደባደቡን አይቶን ንቆን ነው እንጂ ይላል ማለት ነው። እንግዲህ ዳይመንድ ማንነቴን አሳየዋለሁ ይላል። አንተ ነህ ደግሞ የምታስነቀኝ። አረ ተረጋጋ ዳይመንድ፣ አንተማ ምን አለብህ? ያችም የችም የመጣች በጥፊ ስትፈጠፍ አሚን ብለህ ትቀበላለህ። አንተ ነህ ለዚህ ያበቃኝ። እኔ ምን አረኩና እንደው እንደ ወንድሜነት አትሂድ ብዬ መከርኮ ዝጋ በእናትህ። የእሱን ንዴት በአንተ ላይ እንዳልዋጣ እና አሁን ምን አድርግ ነው የምትለኝ? መቶ ይቅርታ ካልጠየቀኝ አልክ። አጠገቧ እንዳልደርስ ይለኛል እንዴ? ወይኔ ዳይመንድ ቆይ እኔ አይደለሁም እንዴት እንደማደርገው አሳየዋለሁ፣ እሰራለታለሁ ይላል። እንደውም ና እንሂድ። ወዴት? ሌሊ ጋር ነዋ። አንተ ልጅ ዛሬ ደግሞ ምን ተምሮሃል መሰለኝ። አሁን ነግሮን አሁን መሄድ ንቀት አይደለም እና ላከብሮ ፈልገህ ነበረ። ይኸውልህ እንደውም ቅድም የተናገራት ነገር እሷ ፊት እንዲህ ደግሞ እናያለን። እኔ የለሁበትም እዚህ ውስጥ እኔ አታስገባኝ ይለዋል። የዛሬ የነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን ያልኩኝ በዚሁ እሰናበታለሁ።